ጉዳይ የሚፈጸመው ጥቃት፣ የቤተ ክርስቲያን ችግር ያሰባሰባችሁ መሆኑን አውቃለሁ። እግዚአብሔር ይባርካችሁ። አለኝታነታችሁን ተረካቢነታችሁን ያሳያል ጉባኤው። በጣም ደስ ብሎኛል። ብዙ ሐዘነተኛ ነኝ እኔ። ሁልጊዜ ነው ሐዘነተኛነቴ። ደስ ብሎኝም አያውቅም። ያው ቅድምም ተጠቅሷል። በእኔ በኩል ያለው 50 አብያተ ክርስቲያናት ተዘግተውብኛል። ብዙ ምዕመናን ተገለዋል። ቄሶች ታርደዋል። መንገዱ ሁሉ ሞት ነው። እንግዲህ ድሮ ሲነገር እነ ዲዮቅልጥያኖስ በነ ኔሮን እንዲህ ተደረገ እየተባለ በመጽሐፉ ስናነበው ነበረ። አሁን በግልጽ በተግባር እያየነው ነው። ወዴት ይደረሳል? ጥፋት እንኳ ባይኖር በይሉኝታ መሞት አለ፣ ግድ ነው። ይሉኝታ አለ በኢትዮጵያ ውስጥ። የቆምንበት መሬትም ይታዘባል። ሌላው ቀርቶ ያለንበትን ቤት ይታዘባል። እጅግ በጣም ፈታኝ ጊዜ ነው። ኢትዮጵያ እንዳሁኑ ጊዜ እንደዚህ ዘመን ደርሶባት ነበረ የሚባል መከራ ቢነገር አልቀበልም። ከዚህ የበለጠ መከራ የለም። አዎ፣ አሁን ነው መከራ። እንግዲህ ይሄ ጉዳይ በዋዜማነት የአንድ ብሔር ስም እየተጠራ ጥላቻ በሚበተንበት ጊዜ ሌላ አይደለም፣ ብሔረሰቡን አይደለም፣ ጥላቻው እኮ የሃይማኖት ጉዳይ ነው፣ ሃይማኖቱን ነው የጠሉት ይሉ ነበረ። አለቃ አያሌው ብሩህ ነበሩ፣ ያውቃሉ። አሁን ተተረጎመ። የሃይማኖቱን ጥላቻ ነው። በነ ኔሮን ጊዜ፣ በነ ዲዮቅልጥያኖስ፣ በነ መክስሚያኖስ ዘመን 40 ዓመት ሌላ ወንጀል አልተገኘባቸውም። ክርስቲያኖቹ ክርስቲያን መባላቸው ብቻ ነው። ያ ዘመን ኖሮ ኖሮ አሁን ክርስትና መገደያ ሆኖ መጣ። ክርስቲያን ነው ከተባለ ያለምንም ጥያቄ በየመንገዱ መረሸን ነው። እኛ ሁላችን በሞት አፋፍ ላይ ነው ያለነው። ሙሴ ዓርብ ቀን ነፍስህ ከሥጋ ትለያለች ተብሎ ተነግሮት ዓርብ ዓርብ የመግነዝ ልብስ ይለብስ ነበረ ይባላል። እኛ የመግነዝ ልብስ አላዘጋጀንም ሁል ጊዜ ስለሆነ የእሱ ዓርብ ዓርብ ነው፣ የእኛ ደግሞ ሁል ጊዜ ቀኑም አልታወቀ፣ በሄዱበት መውደቅ ነው። ታዲያ ምን ይደረግ? እግዚአብሔር መቼም ጆሮው ክፍት ነው፣ ያያል፣ ይሰማል። ምናልባት እኔ ከዚህም ቀደም የተናገርኩት ይመስለኛል፣ ጩኸታችን ለቅሷችን የድሮ አልቃሽ ታውቃላችሁ፣ አሁን አሁን ቀርቷል። አንድ ቆንጆ ስትሞት፣ አንድ ጀግና ሲሞት አስለቃሽ በገንዘብ ተገዝቶ ይሄድ ነበር፣ ይወስዱ ነበር ሰዎቹ። በእነ አቡነ ባስልዮስ ጊዜ ያወግዙ ነበር። እስከ ቅርብ ጊዜ ድረስ ይሄ አለ። ባልቃሽነት ገንዘብ እየተከፈላቸው የሚተዳደሩ ሰዎች እንደነበሩ አውቃለሁ እኔ። እና ያቺ አልቃሽ ተገዝታ ሄዳ ስማቸውን እንኳን አታውቅም። የሟቺቱን የሟቹን ጎበዝ ስም አታውቅም። ጠይቃ አለ ድፍረት እንዲሰጣት ሁለትና ሶስት ስኒ አረቄ ትጠጣለች።
እንዲገፋፋት መለስ ቀለስ ብላ አየችው ቀሚሷን፣ ረሳችው እና ከፈር መለሷን ብላ ደረቷን ትደቃለች። ይሄ ወቀሳና ተግሳጽና ደግሞ ምክርም የሚሆን ነው። እንዲህ ብላ እየገጠመች ወቀሳውን ጭምር በውስጥ እየደረደረች ደረቷን እየመታች ትጮኻለች፣ ታለቅሳለች። ሐዘን እኮ በልቧ የለ። ጩኸቷን ነው የምታሰማው፣ ሌላውን ነው የምታስለቅሰው። የእኛም ለቅሶ እግዚአብሔር ዋዛ ፈዛዛ አይወድም። ዋዛ ፈዛዛ ገብቶበት ይሆናል ብዬ እጠራጠራለሁ። ጩኸታችን፣ ለቅሷችን ከልብ የመነጨ ባይሆን ነው እንጂ ከልብ የመነጨ ጩኸትና ለቅሶ ቢሆን ኖሮ ይህ አደጋ እንዲህ በግልጽ አይመጣብንም ነበረ። በእውነት እጅግ በጣም የሚያሳዝን ጊዜ ነው። ምናልባት ከኛ የተሻሉ በዱር በገደል የወደቁ አባቶቻችን የሚያዝኑት የሚያለቅሱት ሊኖር ይችላል። ይህን ያህል ጩኸት ሲጮህ፣ ይህን ያህል ደም ሲፈስ፣ አብያተ ክርስቲያናት ሲቃጠሉ፣ ግፍ ሲፈጸም፣ ሕዝቡን ባደራ የተረከቡ ባለስልጣኖች አሉ። አልሰሙም ይሆን? ሰምተውስ እንዴት አስቻላቸው? ምንድን ነው ምክንያቱ? ለምን እንዲህ ይሆናል? ሰራዊት ይላክ፣ ጸጥታው ይከበር ይላሉ አላሉም? አሁን ያወጣችሁት የአቋም መግለጫ ምናልባት ወደዚያ የሚያመራ መስሎ ታይቶኛል። የመጨረሻውን እርም ለማውጣት ምዕመናን አለቁ፣ አብያተ ክርስቲያናት ተቃጠሉ። ምክንያቱ ምንድን ነው? ለምን ዝም ተባለ? ማን ሊጠብቅ ነው እናንተ የተቀመጣችሁት? አዎ፣ ሲጠየቁ ከኛ አያልፍም፣ ነገሩ ቀላል ነው፣ ነገሩ ቀላል ነው፣ ከኛ አያልፍም። አሁን እናረጋገዋለን፣ እንከታተለዋለን። የቀልድ መልስ። ሰው እየተጨፈጨፈ፣ ሕፃናት እያሉ እየጮሁ፣ እናቶች ከልጆቻቸው ጋር እየጮሁ ጩኸታቸው አልተሰማም። እኛ ሁላችን፣ እኔ በበኩሌ እኔ ባልኩት አይሆንም እንጂ የመረጥኩት ሞት አለ። ፈተናው ከባድ ነው። የማልችለውን መከራ አታምጣብኝ። በቅጽበት ነፍስ ከስጋ የሚለይ የሞት መልእክተኛ ላክልኝ ከማለት በቀር ከዚህ ሞት መሸሽ ሸሽቶ ማምለጥ አይቻልም። እንዴ ሰማዕትነት መቀበል እኮ ትልቅ ዕድል ነው። ላደለው ሰው ነው። ያላደለ አገኘው። እግዚአብሔር ያደለው ሰው በሰማዕትነት ይሞታል። ልጆቼ፣ እናንተ ኦርቶዶክሳውያን የሃይማኖት ልጆች፣ የቤተ ክርስቲያን ልጆች፣ እንግዲህ ፍርሃትን ማራቅ ነው። እግዚአብሔር ይምረጣችሁ። ለሁሉም እግዚአብሔር ይምረጣችሁ። ያን ሕፃን የ3 ዓመት ሕፃን ቂርቆስን እንደመረጠ እናንተም ጨቅላዎች ናችሁ፣ ምኑንም አላያችሁትም። ምኞታችሁ ተምራችሁ ራሳችሁና ቤተሰባችሁን ለመርዳት ነው። ከዚህ ሁሉ ጣጣ እሱ በሚያውቀው በቸርነቱ መከራውን አርቆ ያሰባችሁትን ያስፈጽማችሁ። ደግሞ የማይሆን ከሆነ፣ የምትጠቀሙበት ከሆነ ሃይማኖቱን ይዛችኋል። ይህን ሃይማኖት አጽንታችሁ የመጣው ሞት ይምጣ ጨከን ብላችሁ ተጋፈጡ፣ ወደኋላ እንዳትሉ። ትዝብት ነው። ይህ የያዝነው ጊዜ በጣም ፈተናው የከበደ ነው። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን፣ የማንችለውን መከራ አታምጣብን እያልን አጥብቀን እንጸልይ። እንዲህ እኛ ሳንለምነው የእያንዳንዳችንን ጠባይ ማንነት ያውቃል እግዚአብሔር፣ ያድነናል። የእያንዳንዳችንን ደካማነት በሱ ዘንድ ይታወቃል። እንደምንችለው አድርጎ እንዲያመጣው ይሁን ካለ ከፈረደ ደግሞ በይቅርታው በቸርነቱ ላድናቸው ካለ ሰለስቱ ደቂቅ እኮ እንደዚህ ነው ያሉት። ወደ እሳቱ ውስጥ እንገባለን። እግዚአብሔር ፈቃዱ ሆኖ ካዳነን መልካም እንድናለን። ደግሞ ፈቃዱ ሆኖም ካላዳነን እንቃጠል፣ በስሙ ገብተን አረን ተኮማትረን እንሙት ብለው በቁርጥ ሐሳብ ነው ወደ እሳቱ የተወረወሩት። አዎ፣ ፈቃዱ ከሆነ ያድነን ነው። ፈቃዱ ከሆነ እዚያው ርር ኩርምትር ብለን በስሙ ከተቃጠል ዋጋችን ይከፍለናል፣ ቸር አምላክ ነው ብለው በቁርጥ ስለተነሱ አዳናቸው። የነደደውን እሳት እስከ 49 ክንድ ወጥቶ የነበረውን ነበልባል አበረደላቸው። ይህን የነደደ እሳት ያብርድልን ለእኛም። በርቱ፣ ጨክኑ፣ እዘኑ፣ ወደ እግዚአብሔር ጩኹ፣ አልቅሱ። ከእናንተ ውስጥ የሚሰማ ጩኸት ሊኖር ይችላል። አዎ፣ ተስፋ አንቆርጥም። ክርስቲያን ተስፋ አይቆርጥም። ችግሩ በዝቷል። አሁንም ቢሆን ቤተ ክርስቲያን እየተቃጠለ መሰረት እየጣልኩ ነው የምውለው። ዛሬም መሰረት ስጥል ነው የዋልኩት ቤተ ክርስቲያን ለመስራት። ክርስቲያኖቹ ጠንካሮች ናቸው። ተስፋ አይቆርጡም። እዚህ ያቃጥለውታልና እኛ ብንሰራው ነገ ያቃጥሉብን የለም ወይ የሚል የተስፋ መቁረጥ አዝማሚያ አንድም ሰው ላይ የለም። እሱ ያውቃል፣ እኛ እንስራ፣ እነሱ ከተፈቀደላቸው ያቃጥሉት ከማለት በቀር ወደኋላ አላለም። ሕዝበ ክርስቲያኑ ጠንካራ ሕዝብ ነው። ልጆች እናንተም ይሄ ጉዳይ ተሰምቷችሁ ለዚህ ጉዳይ ለመመካከር ተሰብስባችሁ ብዙ ተወያይታችኋል። የአቋም መግለጫም አውጥታችኋል። እኔ እንዲያው በአካልም አንድ ላይ ሆነን እነዚህም ባለስልጣኖቹን እርም ለማውጣት አንድ ፊት ቁርጡን እንድናውቀው የቢሮአቸው ድረስ ሄደን አቤቱታ ብናቀርብና የሚሉትን ብንሰማ። አልሰማንም አላየንም ብለው እንዳይዋሹ። ውሸት መቼም ግድ የለም፣ ኃጢአት አይደለም በእነሱ ዘንድ። ይሰማሉ እኮ፣ ያያሉ እኮ። እንኳን እነሱ ዓለም አውቆታል የኢትዮጵያን ችግር። አዎ፣ በዚያ ወንድማማች ጦርነት፣ እዚህ ደግሞ ክርስቲያኖች እየተመረጡ መገደል። እንዴ፣ እነ ሜሮንን እንዲያው አሁን ክርስቲያን ነው ብሎ መግደል ምን ይባላል እንል ነበረ። በእኛ ዘመን ደረሰ። የተጀመረው እኮ በበሻሻ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ ነው። እነዚያ ያቺ ቆንጆ እህታችን፣ እኒያ የሚያምሩ ደርባባ ባልቴት እናታችን አንገቴን ቁረጠው እንጂ ማተቤንስ አልበጥስም ያሉት። አዎ፣ ያ በእሳት ተለብልቦ የሞተው ቄስ ሰማዕትነቱ እኮ የተጀመረ ያኔ ነው። እየቀጠለ ነው እኮ የመጣው፣ አልበረደም። ስለዚህ ሸሽተንም ትዝብት ነው ትርፉ፣ አንድንም። እንዲያው እንደ ቅዱስ ቂርቆስ እናቶቻችን እያጸናን ጥቢ እሜ ንፈጽም ገድለነ፣ እናቴ የመጣው አይመለስም፣ ጨክኝ ገድላችንን እንፈጽም እያል እያጽናና እናቶቻችንን ገድላችንን መፈጸሙ ነው የሚሻለን እንጂ መሸሹ አያዋጣንም። ጥሩ ይዛችኋል፣ በርቱ። እኛንም አጠናክሩን እስቲ፣ ሲኖዶስንም ቀስቅሱት። ምናልባት ይህ በራሱ የእናንተ መነሳሳት ጉልበት የሚሰጥ ነው። እንዴ እነዚህ ጨቅላዎች ልጆች ለሃይማኖታቸው ተቆርቁረው ይህን ለምን ዝም ትላላችሁ ሲሉን እኛ ምንድን ነው ስራችን እንድንል ታረጉናላችሁ። አዎ፣ እናንተ መሳሪያ አድርጎ ያ ሕፃን አይደለም እንዴ ለእናቱ አብነት ይሆናል? እሷ እኮ ልትሸሽ ነበረ፣ ትንሽ ቀርቷት ነበር እኮ። እሱ መክሮ ገስጾ እምቢ ስትለው ወደ እግዚአብሔር አመለከተ። ግንዱን አቃጥለህ ቅርንጫፉን ትባርካለህ እግዚአብሔር ወይ፣ እርሻውን አቃጥለህ በእርሻው ላይ የበቀለ ቡቃያ ትባርካለህ። እኔን አድነህ እናቴን ለገሃነም ልትዳርጋት ነው። እባክህ መልስላት ልቡናዋን ሲል ነው ልቡናዋ የተመለሰላት። አዎ፣ እናንተ ለእኛ ለአባቶቻችሁ ለእናቶቻችሁ ቤዛዎች ናችሁ። እግዚአብሔር መሳሪያ ካደረጋችሁ ይችን ቤተ ክርስቲያን ቤዛ ትሆኗታላችሁ። በርቱ ልጆቼ፣ እግዚአብሔር ያበርታችሁ። እግዚአብሔር ከእናንተ ጋር ይሁን። ሊቃውንቱም እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። እኛ እንናገር፣ ሌላው የሚሰማ ሰምቶ ይከተል። እግዚአብሔር ቤቱን አይረሳም። በደሙ የመሰረታት ናት ቤተ ክርስቲያን። ዛሬ ብትቃጠል ነገ ደግሞ ታድሳ ትሰራለች። እነ ቅዱስ እስጢፋኖስ ድንጋይ ተሸክመው ነው ይቅር በላቸው የሚያደርጉትን አያውቁትም ብለው እንደ ፈጣሪያቸው የጸለዩት። ሰይፉንም እንደ በነ ቅዱስ ጊዮርጊስ አንገት ላይ አይተነዋል። ደም፣ ውሃ፣ ወተት ሲፈስ ከአንገታቸው ላይ። ስለዚህ ዋጋን አያሳጣም እግዚአብሔር። እና እግዚአብሔር የማንችለውን አያምጣብን። ጸሎት ይሄ ነው። የማንችለውን አያምጣብን። የምንችለውን መከራ የምንቋቋመውን ነገር አምጥቶ ለክብር ያብቃ። የቸርነቱን ስራ ይስራልን። ቤተ ክርስቲያናችንን፣ ምዕመናኖቻችንን፣ ሃይማኖታችንን ይጠብቅልን። ለዓለም ሁሉ ሰላም።